በወላጅ እናቷ የማትፈለገውና የማትወደደው ልጅ ጸደይ እናቷን ወዳ በእናቷ ቤት በቤት ሰራተኝነት ተቀጥራ የምትሰራ ጸደይ እናቷ ወይዘሮ ፋንቱ ለባለቤቷ ለአቶ ተፈሪ አላሳወቀችም። ወርቅም ሰርቃኛለች እያለች ምክንያት እየፈጠረ ከዛ ቤት እንድትወጣላት አድርጋ ነበር። በመጨረሻም ልጅ ልዑል ጸደይን ስለሚወዳትና ስለሚያከብራት እንጀራ እናቱን ወይዘሮ ፋንቱን አይወዳትም። መቼም ቢሆን እንዳትለፊ እናቴን ልትተኪልኝ አትችም፣ እኔ ስምሽ ራሱ ይደብረኛል ብሎ ያመነጫጭቃት ነበር። የገዛ ጓደኛዋን ልጅ አንጥታ ማርታ የምትባለው ከእሷ ጋር እንዲያጠናላት አድርጋ ነበር። እሷ ደግሞ ምግብ ይዛ ወደ ክላሱ ገብታ አጠገቡ እንደተቀመጠችም እሱ እንደማይፈልጋትና ከዚህ ቤት ውጭልኝ ብሎ ለእሷም ነግሯት ነበር። ያቺ ተንከሴስ አይነ እያየ እማ የልዑሌን የኔ ልዑል ልትወስድብኝ አትችልም ብላ ለወይዘሮ ፋንቱ ነግራት ነበር። ልጅ ልዑል እስከ ዛሬ የምትሉኝን ነገር ሁሉ ስቀበልና ስፈጽምላችሁ ነበረ። እስኪ ዛሬ ደግሞ በተራችሁ የኔን የምላችሁን ነገር ስሙልኝ። ማርታ የምትባለው ልጅ ከዚህ ቤት አባሩልኝ፣ አይኗን ማየት አልፈልግም ብሎ ለአባቱ ለተፈሪ ሲናገር ልጄ ምን ሆነሃል ብሎ ተፈሪ መልሶለታል። እኔ እንደ እናት መሆን እየሞከርኩኝ ነው፣ እሱ ግን አምኖ ሊቀበለኝ አልቻለም ስትል ለተፈሪ ልጅ ልዑል እንዳልተቀበላት ነግሯል። ተፈሪም ያንኳን ሊሆን አይችልም፣ ልጄን በወጣትነት ነው የወለኩት፣ በቅምጥልም ነው ያሳደግኩት፣ እንዴት አሁን ላይ እንደተቀየረብኝ ግራ ገብቶኛል ብሎ ለባለቤቱ ነግሯታል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ጸደይ ድራማ ክፍል 7 በገዛ እናቷ የምትጎዳውና በእናቷ ቤት እናቷን ወዳና ፈልጋ በእናቷ ቤት በቤት ሰራተኝነት የምትሰራ ልጅ ጸደይ የእንጀራ ልጇ የወይዘሮ ፋንቱ እንጀራ ልጅ ልዑል በጸባዩ አስቸጋሪ ነው። ወይዘሮ ፋንቱን የጠየቃት አባቱ ተፈሪንም ይችን ልጅ ከዚህ ቤት አባሩልኝ ብሎ ማርታ እንድትባረርለት ለአባቱም ለእንጀራ እናቱም ተናግሮ ነበር። በዚህ ሀሳብ ደግሞ አልተስማሙም። ውጭ ላይ ወጥተው walk እያደረጉ ወደ ቤት እንመለስ፣ ሁለቱ ለብቻቸው ከሆኑ ሌላ ችግር ነው የሚፈጠረው። እሷ ፊት እኔን አመነጫጭቆኛል ለአንድ የቤት ሰራተኛ ብሎ ይችን ተንከሲስማ እኔ ያለቃትም እያለች ማርታ እየተንጨረጨረች እንደምትወደውና እንደምታፈቅረውም በባለፈው የፍቅር ታሪካቸውም በዛም ስህተትም እንደሰራች ይቅርታ ጠይቀዋለች። ልጅ ልዑል ደግሞ ያ እሺ ያለፈ ታሪክ ነው እወዳትም ነበረ፣ አሁን ግን አላስባትም ብሎ ለጸደይ ነግሯት ነበር። ጸደይ ሁለቱ ሲያወሩ ስታይም ትንሽ ተቆጥታ ነበር። ልዑልም ይቅርታ አድርጊልኝ፣ አሁን ላይ ለሷ ምንም አይነት የሚሰማኝ ወይንም ስሜት የለኝም፣ አልፈልጋትም፣ ከዚህ ቤት እንድትባረርልኝ ነው የምፈልገው፣ እኔና እሷ ምንም አይነት የፍቅር ግንኙነት የለንም ብሎ ለጸደይ ነግሯታል። ጸደይም ግን ልዑልን ወደዋለች እና ከእሷ ጋር ሲያወራ ትንሽ ቅናት ብጤ ቆንደፍ አድርጓት ነበረ። አባትየውም ሲነገረው በጣም ተቆጥቶ እንዴት እንደዚህ ሊያደርግ ቻለ? በማርታ ጉዳይ ባለቤቱ ነግራው እንዴት ከጓደኞቼ ሊያቀያይመኝ ነው ደግሞስ ልጅቷ በጣም መልካም የተባረከች ቤተሰብ ነው የወለዳት እያለ ለአስመሳይ ሚስቱ እየነገራት፣ ያቺ አስመሳይዋ ወይዘሮ ፋንቱ ደግሞ በጣም ጥሩ ናት እኮ እያለች ለአቶ ተፈሪ ነግራው ነበር። ሁሉንም ነገር ስላልሰማችሁና በመጨረሻም ወይዘሮ ፋንቱን ልጅ ልዑል እንቅ አድርጓታል። አቶ ተፈሪ እንዴት ነው እንደዚህ የምታደርገው? ምን አዲስ ነገር ተፈጥሯል? ምንድን ነው እዚህ ቤት እየተካሄደ ያለው ነገር ብሎ አቶ ተፈሪ ተቆጣ። ሚስቱን ልጁ አነቀበት። እንዴት ቢደፍረኝ ነው ሚስቴን ልጄ የሚያንቀው ብሎ በቃ የማትሰማ ከሆነ ና ወደ ክላስህ ግባ ብላ እረፍ፣ በቃ ተረጋጋ ብላ ጸደይ ወደ ክላሱ እንዲገባ አድርጋለች። አቶ ተፈሪ በጣም ተቆጣ። አየሃት እናንተ ስትናገሩ እኮ ምንም አልሰማም ነበር፣ እሷ ግን ስትለው እሷ የምትለውን ሰምቶ እሺ አላት እኮ።
ሁለቱማ የሆነ ነገር አላቸው ብላ ማርታ ተንጨረጨረች። ወይዘሮ ፋንቱም እንዴት እንደዚህ ያደርገኛል ብላ በጣም ተናዳለች። የገዛ ልጇን በድላ የእንጀራ ልጇን ለማሽሞንሞን ወይንም ለመንከባከብ የፈለገችው ወይዘሮ ፋንቱ በልዑል ተዋርዳለች። አቶ ተፈሪም እኔ የወለኩት ምን ላድርግ ፋንቱ፣ በወጣትነቴ ነው በጥሩ ነው ያሳደግኩት፣ ምን አለ ወደ ኋላ ቢመልሰኝ እያልኩኝ እጸልያለሁ ብሎ ለሷ ነገራት። ሁሉንም እግዚአብሔር ያውቃል ስትል ለሱ መልሳለታለች። እንዴ አሁን በፊት ላይ ያሳደግኩት ልጄ ነው ወይ አሁን ላይ እንደዚህ ጸባዩ፣ አመሉ፣ ሁሉም ነገር የተቀያየረብኝ ምንድን ነው? ልጄን ምንድን ነው የነካው እያለ ለፋንቱ ነግሯታል። ጸደይ ወደ ልጅ ልዑል class ገብታለች። በተፈጠረውም ነገር ይቅርታ ጠይቀዋለች። ከጸደይ ጋር ቁጭ ብለው ክላሳቸው እያወሩ ሳሎን እንጀራ እናቱን እንዳነቅ የሚያገባኝ ነገር የለም፣ ያንን ግን ያደረግከው ነገር ስህተት ነው፣ እንዴት እንደዛ ታደርጋለህ ብላ ልዑልን ተቆጥቷለች። እሱም ይቅርታ ጠይቋት ስለተናደደና ወይዘሮ ፋንቱ እሱን በጣም ለሱ መልካም ነገር ስለምታስብ እሱ ደግሞ ማርታ ተብዬዋን አይወዳትም። ማርታ ተብዬዋ ትጠራታለች ጸደይን፣ ከዚህ ቤት እቃሽን ይዘሽ ውልቅ በይ፣ ከልዑል ጋር ያለሽን ግንኙነት ብታቋርጪ ይሻልሻል፣ ከሱ ጋር ዓይንሽን ላየው አልፈልግም፣ ልዑል የኔና የኔ ብቻ ነው ብላ ትነግራታለች። ቤቱ ያንቺ አይደለም የልዑል ነው፣ ስለዚህ ከቤት ማሰናበት አንቺ አትችይም ብላ ለማርታ ትነግራታለች። ማርታ ትንጨረጨራለች። አቶ ተፈሪ መጣ። ምን ሆነሽ ነው? ምንድን ነው የተፈጠረው? የታለ ልዑል ሲል ለማርታ ጠየቃታል። ማርታ ቁጭ ብላ ለአቶ ተፈሪ የመለሰችለት እኔን እኮ አይወደኝም፣ የሚወደው ያቺ የቤት ሰራተኛን ጸደይ ነው ሲልም ለተፈሪ ይናገራል። እንዴት ከቤት ሰራተኛ ጋር ፍቅር ይጀምራል ብሎም ተፈሪ በጣም ተናደደ። ማርታ ነገረችው። እነሱ ግን ምንም ነገር ሳይሆን በጣም ይቀራረባሉ። ከመቀራረባቸው አንጻርም ምንም አይነት ሚስጥር መደባበቅ የማይፈልጉና ሁለቱ ጓደኛሞች ናቸው። ውጭ በረንዳ ላይ ተቀምጦ በጣም ጸደይም ልዑልን በዚህ መልክ ለምንድን ነው የምትሳሳልኝና የምታቀርበኝ ስትል ለልዑል እነግረዋለች። እሱም ያላት ከዛ ቤት እሷን ብቻ እንደሚያቀርባትና እንደሚያከብራት እውነትን ነግሯታል። ልክ እናቴን ታስታውሽኛለሽ የሚለው ነገር ገልጾላታል። አቶ ተፈሪ እንደጋለ በጣም ተናዶ ወደ ባለቤቱ class ገባ። ወደ መኝታ class ሲገባ ወይዘሮ ፋንቱ ለሷ የነገራት ከጸደይ ጋር ሌላ ነገር እዚህ ቤት ጀምረዋል አሉ፣ ሁለቱ ይዋደዳሉ ብሎ እንዴት ሊሆን ብላ ያቺ ተንኮለኛ የጸደይ እንጀራ እናት ወይዘሮ ፋንቱ ለአቶ ተፈሪ ትነግሯለች። እሱም በዛ በጣም ሁለቱም ተናደው ወደ እሱ class ለመሄድ ወስኗል። ጸደይ ልዑል class ሄዳለች። አጠገቡ ተቀምጣለች። ነይ እስኪ ራሴ እንዳበሳ አድርጊልኝ ብሏት ወደ አልጋው ጠጋ እንዳለች እሷ ላይ ጋደም ብሎ የእሱን ጸጉር እየዳበሰችለት እኔ የማንንም ጸጉር ዳብሼ አላቅም ስትል ጸደይ መልሳለታለች። እናቴን ታስታውሽኛለሽ፣ እናቴ ናት እንደዚህ የምታደርግልኝ ብሎ እሷ ላይ ጋደም እንዳለ ሁለቱም እንቅልፍ እንደወሰዳቸው አቶ ተፈሪ በሩን ቆረቆረ። ልጅ ልዑልም ያችም ጸደይም በጣም ደነገጡ። ልዑል በሩን ከፈተው፣ ጸደይ ከበሩ ኋላ ተደበቀች። አቶ ተፈሪ ያናደደው የዛች የውሸታም የማርታ ነገር ነው። ማርታ እውነት እንዴት ከእቤት ሰራተኛ ከጸደይ ጋር የፍቅር ግንኙነት ይኖራቸዋል? እኔን እንዴት ለምን እንደዚህ ያደርገኛል? ብላ በጣም ተንጨርጭራለች። ጸደይ ልብስ እያጠበች እናቷ እሷ ጋር ሄደች። አንቺ እኔ የምልሽን ነገር አትሰሚኝም፣ ከዚህ ቤት ለምን አትወጭም? ብላ የመጨረሻውን ማስጠንቀቂያ ትሰጣታለች። ያም ደግሞ አንቺ እናቴ ነሽ አደለ ለልጅ መደረግ ያለበትን ስታደርጊልኝ ነው ከፈለግሽ የምወጣልሽ ትላታለች። ያንን ደግሞ አንቺ አላሟላሽም፣ አንድ ወላጅ እናት ለልጁ ማድረግ ያለበትን ነገር አድርገሻል ወይ ስትል ለእናቷ ጠይቃታለች።
ተንጨርጭራ ከአጠገቧ ትሄዳል። ልዑልም ወደ ቤት እየተመለሰ ያቺ ማርታ ተኋላ እየሮጠች እየተከታተለችው ነበር። እወድሃለሁ፣ አፈቅርሃለሁ፣ ለምንድን ነው በዚህ ልክ የምትሸሸኝ የምትርቀኝ? ስትል ለልዑል ትነግሯለች። እንደማይወዳትና እንደማያፈቅራት የመጨረሻውን ይነግራታል ውሳኔ። እሷ ደግሞ አንተ ቆይ ለምንድን ነው እንደዚህ የተቀየርከው? ጸደይን ትወዳታለህ ታፈቅራታለህ ወይ ብላ እውነቱን ስትነግረው በጸደይ አትምጭብኝ፣ አወድ እወዳታለሁ አፈቅራታለሁ ብሎ ለማርታ ነገራት። ማርታም እውነቷን አወቀ። በጣም ተናዳለች። ወይዘሮ ፋንቱ ያሰበችው ነገር አልተሳካላትም። አቶ ተፈሪም ሚስቱን አምኖ ባለቤቱ እሱን እንደዋሸችውና እንዳጭበረበረችው አያውቅም። በአጠገቡም ተቀምጣ የገዛ ልጇን እያማችና የእሷን የእንጀራ ልጁን በጥሩ እያሰበችው ነው። የራሷን ልጅ ግን በጥሩ ሳታይ የሰው ልጅ መንከባከብ አግባብ ነው ወይ? ጥሩስ ነው ወይ? ያችኛዋም አሳልፌ ለሰራተኛ አልሰጥም፣ የባለፈ ስህተትም ቢኖረኝ አሁን ላይ ግን ከዛም ጋር ተለያይተናል፣ የምወደው የማፈቅረው አንተን ነው ስትለው እሱ ደግሞ በጭራሽ እኔ አልወድሽምም አላፈቅርሽምም በቃ ዓይንሽን ማየት አልፈልግም ከዚህ ቤት ሂጂልኝ ብሎ ለእሷ ሲነግራት እሷ በጣም ተናዳለች። በመጨረሻ አቶ ተፈሪ ወደ መኝታ class ሲገባ ሁለቱም መኝታ class ነበሩ። በጣም ደንግጣለች ቅድስት። በቀጣዩ ክፍልስ ምን ይፈጠር ይሆን? እውነት የወይዘሮ ፋንቱ ጉድ ታወጣባት ይሆን ልጇ ቅድስት እናቴ ናት ብላ ወይንስ ምን ታደርጋት ይሆን? ይህ በጉጉት የምንጠብቀው ይሆናል። ቤተሰብ ለዛሬው የነበረን ቪዲዮ ይሄንን ይመስላል። ቀጣይ በሌላ ክፍል እስከምንገናኝ በያላችሁበት ሰላም ቆዩ። ለዚህ YouTube channel አዲስ የሆናችሁ ቤተሰብ እየሆናችሁ ቪዲዮውን like እና share በማድረግ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ።